አሁን ላይ እኔ በጣም ደስተኛ ነኝ። ምክንያቱም ማንነቴን ጠንቅቄ አውቃለሁ። ማልፈለግበት ቦታ አልገኝም። ዋጋ እንደሌለኝ እንዲሰማኝ የሚያደርጉኝ ሰዎችን ጭራሽ አላገኛቸውም። ስልክ ለማይደውልልኝ ሰው ስልክ አልደውልም። ደስታን ከውጫዊ ሳይሆን ከውስጤ ነው የምፈልገው። ባለኝ ነገር በጣም ደስተኛ ነኝ።
ሴቶች በነገራችን ላይ ስለ value፣ ስለ ዋጋቸው ምናምን የሚያወሩት ማለት ነው በጣም block ላይ ከዋሉ በኋላ፣ በጣም ብዙ ቦታ ላይ ካውደለደሉ በኋላ ነው። የኔም value አውቄዋለሁ፣ ማንነቴን አውቄዋለሁ፣ ከዚህ በኋላ ምርጥ ሴት ሆኛለሁ ማለት ነው። Guys፣ በነዛ ጊዜ ውስጥ ማለት ነው ራሷን lose አድርጋለች፣ ራሷን አታለች፣ ማንነቷን አታለች። Everything ካጣች በኋላ ማለት ነው አሁን መታ እንደ አዲስ ሰው ራሴን አግኝቻለሁ። ገብቷችኋል? በነዛ ፈተናዎቹ ጊዜ ምንም ነገር lose ስላላደረገች ታከብራለህ ያንን ሰው። ግን ደግሞ ክብሯን ባላወቀች፣ value ዋን ባላወቀችበት ጊዜ ማለት ነው ከማንም ጋር ስትውል ነበረ ማለት ነው። ከማንም ጋር እንደፈለገች ስትሆን ነበረ ማለት ነው። ከዛ አንተ ስትመጣ፣ አንተ የራስህን ክብር፣ የራስህን ማንነት በምታውቅበት time ስትመጣ ማለት ነው ስታንዳርድ ልታስቀምጥልህ ትፈልጋለች። ያኔ ክብሯን ባላወቀች ጊዜ፣ ከሁሉም ጋር እንደፈለገች በምትሆንበት ጊዜ፣ አሁን ክብሬን አወቅኩ ብላ everything ካጣች በኋላ ማለት ነው አንተን እንዴት ማውራት እንዳለባት፣ አንተን እንዴት ማድረግ እንዳለባት ልትነግር ትፈልጋለች። That's why guys፣ ሴቶቹ በነዛ value ን ባላወቃችሁበት ጊዜ ራሳችሁን አክብሩ፣ ማንነታችሁን አትጡ። ያ ነው የበለጠ የሚያስከብራችሁ ማለት ነው።
ሴቶች ወንድ ላይ ሲያዩት ወይም ደግሞ ምን አይነት ወንድ የሚወዱ ይመስላችኋል?
ኪሱ ሞላ ያለ።
Wow፣ ጓደኛዬን ገና ስተዋወቀው በነገራችን ላይ መልኩ አይደለም ያሸነፈኝ። እኔ only thing መጀመሪያ ዞሬ ራሱ እንዳየው ያደረገኝ ነገር ድምፁ ነው። በጣም weird የሆነ ነገር።
ወይኔ እውነትሽን ነው።
እንደዚህ እኮ ለምን ወደ beauty ወይም ደግሞ ነው ወደ መልኩ እንዴት አልመጣችም ብዬ ሳስብ ነበረ።
ውበት
መልክ።
ውስጡንም ውጭንም እኮ የሚታየው።
ቆይ፣ የመጀመሪያ ቀን ስታይ ምን ነው የወደድሽ ሲልሽ ጆሮ አጸዳድ እሱ እኮ ማለት ነው። ችግር የለውም መልኩ ምንም፣ ወንድ ልጅ ከዝንጀሮ መለስ ካለ በቂ ነው ትላለች አያቴ። አልወድም።
በነገራችን ላይ በጣም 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 እዚህ ጋር I don't know ይነገር አይነገር፣ እዚህ ጋር ግን ልንገራችሁ።
ይነገር።
አይደለ?
ጥሎብኝ አጭር ወንድ አልወድም ነበር አለች። ግን እሱን በቃ ወደድኩት ወደድኩት። ትቦ አይሞላም ወገቧ።
I know፣ ሙሉ ደመራ። የምሰራው ምግብ አልጣፍጥ አለኝ ብሎ ነው የሚጀምረው።
አራት ሳቂ።
እናቴ ተያት።
እናንተ ቆይ እስኪ።
በጣም ይሄ የምን ችግር እንደሆነ ታውቃላችሁ?
ባሏም ተቀብሏታል። ለዛ ይመስለኛል።
እ? እንትን ስጠኝና ሙያ ከጎረቤት እማራለሁ ይባላል።
መልክ ብቻ።
መልክ።
ወጥ ስራ አሁን አላቀ ጠይቃችኋለሁ። ቆይ ሁላችሁንም ቆይ ግን ልጀምር።
ሙያ ልጠየቅ ነው።
መጀመሪያ የሰራሽው ምግብ ምንድን ነው?
በነገር ላይ guys፣ ልክ እነሱ ባወሩበት አይነት መንገድ አንድ ወንድ ስታንዳርድ ማስቀመጥ ሲጀምር እኔ እንደዚች አይነት ሴት አልፈልግም፣ እንደዚች አይነት ሴት አልፈልግም ብላችሁ በምትናገሩበት ጊዜ ማለት ነው እናንተ ሴት ትጠላለህ። በቃ በጣም የሆነ ለሴቶቹ ትክክል የሆነ ለወንዶች ደግሞ ማለት ትክክል ያልሆነ አስተሳሰብ አለ። እነዚህ ስለ ትዳር ቁጭ ብለው ማለት ነው ያማክረዋል። How much ማለት ነው በእናንተ ችግር እንደሚስቁ ደግሞ that's why ከሴቶቹ እንዴት ምክር እንደምትቀበሉ በዚህ አይነት መንገድ ማለት ነው። ልክ እንደ ትልቅ ሰው act የማያደርጉ፣ እድሜያቸውን የማይመስሉ። It's a joke guys፣ ቀልድ ነው።
እሺ ምህረት?
እኔም እሷ እንዳለችው እኔ ጋ ነው account ኡም mobile banking ኡም።
ስለዚህ ስለ ገንዘብ የምታወሪ ብዙ ጊዜ አንቺ ነሽ?
አዎ እኔ ነኝ።
ስለ ገንዘብ እንኳን አያወራ?
ኧረ።
አይ፣ ስለ ብዙ ነገር ዝም እንደሚል ሰምተናል። መሐመድ ግን ስለ ገንዘብ እንኳን አያወራ?
አያወራም። እኔ ነኝ የማወራው።
ስታወሪ ምን ይላል?
አይ በቃ ያለውን ምናምን የተጠቀመውን ይነግረኛል። ሲጀመር ጠዋትም ሲሄድ ምናምን ከኔ ስለሆነ ተቀብሎ የሚሄደው።
በየቀኑ?
አዎ፣ የትራንስፖርት ምናምን ከኔ ተቀብሎ ስለሚሄድ ያው እኔ ጋር ነው ያለው። እኔ ነኝ የማወራው፣ እኔ ነኝ የምጠይቀው። ለነገ ምናምን ብዬ ብዙ ጊዜ ማስበው እንትን የምለው እኔ ነኝ።
ሹፉ፣ የወንድነትን ባህሪ የተላበሰ ሰው ነው አይደል? የወንድነት ባህሪ you gotta lead፣ ልትመራ ይገባሃል እኮ ሴቷን። Just አንተ በምትፈልገው አይነት መንገድ lead ማድረግ አለብህ። የማታውቀውን ዓለም ማሳየት አለብህ። ገብቷል? የሆነ ሰው አለ protect የሚያደርገኝ፣ የሆነ ሰው አለ ከአደጋ የሚጠብቀኝ። ያ ወንድ አይደለህም አንተ። ገብቷል? እቺ ሰው ስለ ባሏ ነው የምታወራው። Guys፣ አንድ ወንድ ማንኛውም ሰው ሊሆን ይችላል፣ ወንድም ሴትም ይሁን፣ ራሳቸውን ከ material ነገር ለመነጠል ያላቸው ፍላጎት ማለት ነው high IQ እንዲኖራቸው ያደርጋል። ምርጥ ሰው እንድትሏቸው ያደርጋል። ይሄ ሰው ከገንዘብ ያለውን ፍላጎት፣ ከገንዘብ ጋር ያለኝን ቁርኝነት፣ ወዳጅነት ማለት ነው መስበር አለብኝ።
ከዛ angle ከዛ perspective የመጣ ቢሆን ኖሮ ማለት ነው it's nice ትላላችሁ። ግን ደግሞ የኪስ ራሱ የሚሰጠው ከሷ ነው። Everything የቤት ውስጥ መከናወን ያለበትን እኔ ነኝ የማስበው። ገብቷችኋል? እንደ ወንድ ማድረግ ያለበትን የባልን ኃላፊነት እኮ እየተወጣ አይደለም። ከገንዘብ angle ማድረግ ያለበትን ነገር እያደረገ እንጂ she doesn't respect፣ አታከብረውም። ክብር ጭራሽ ነው ማገኘው በጭራሽ። Every time couple ስታዩ፣ every time ባለትዳር ስታዩ ማለት ነው አንዱ ባል ነው፣ አንዱ ሚስት ነው። ሁለቱም ባል ናቸው ልትሉኝ አትችሉም። ሁለቱም ሚስት ናቸው ልትሉኝ አትችሉም። That's so strange, guys, that's so very strange። በሚገርም ሁኔታ እንደዚህ አይነት ሰዎችንም ታያላችሁ። Courage የሌላቸው፣ ድፍረት የሌላቸው፣ ሴቷን እነሱ ባሰቡት፣ እነሱ ባቀዱት፣ እነሱ በፈለጉት መንገድ ለመምራት መፈለግ ማለት ነው። ያንን ድፍረት የላቸውም። ውስጣቸው የሚሰማቸውን ነገር ለመናገር ማለት።
እዚህ አንቺ ነሽ ብዙ ነገር manage የምታደርጊው። ገንዘብ ልም አድርጋ ብታጠፋ ምን ትላታለህ? ዝምተኛ ስለሆንክ ብዬ ነው መሐመድ።
ምንም አላደርግም።
ዝም ነው የምትለው። ዝምታ ይቀጥላል።
ዝም ነው።
አውራታለሁ።
ሽፉ ሴቶቹ ግን ማለት ነው ታድለሽ አንዳንድ ነገሮች ትክክል አይደሉም። It doesn't feel ትክክል አይደለም። እንዴት እንደዚህ ይሆናል? የወንድነትን ድርሻ መወጣት ያለበት እኮ እሱ ነው። ይህንን አይባባሉም እንደዚህ። Imagine, guys, imagine ሚስቴ ነች የኪስ ገንዘብ ምሰጠኝ ብላችሁ የወንድ ጓደኛችሁ መሀል አውሩ። What? አሰብኩት ራሱ ማለት ነው ምን ያህል disrespect እንደምትደረግ፣ ምን ያህል እንደምትናቅ። ከወንዶቹ ይመጣላል ንቀቱ። What? ምን እሺ ነው እንዴ? እሷ ነች እንዲህ የምትሰጠ? Guys፣ የወንድነት quality አይደለም፣ የወንድነት quality አይደለም። ከሚስት እጅ ማለት ነው ገንዘብ መጠየቅ፣ ገንዘብ መለመን። አንተ ነህ የምትሰጠው። ገብቶ የእናንተ ስራ እኮ ነው። በነገራችን ላይ ገንዘብ ብዙ ጊዜ የሚያጠፋው ማን ነው ካላችሁ ማለት ሴቶች ናቸው። በፈለገው ነገር ብታወድም ማለት ነው you don't care፣ አንተ ታመጣለህ። ሹ ምንም አይነት ስህተት ቢፈጠር ማለት ነው ባልየው ነው የሚወቀሰው። ያ ነው የእናንተ responsibility፣ ያ ነው የእናንተ ኃላፊነት። እሷን protect የምታደርጓት የምትጠብቋት እናንተ ስለሆናችሁ ማለት ነው ለሚፈጠረው እያንዳንዱ ስህተት ማለት ነው የባል ኃላፊነት አለበት። ሚስትየው ከባሏ ጋር እየኖረች ከሆነ so accountability የማይወስዱት ሴቶቹ ማለት ነው ብሩን ካወደሙት በኋላ እንዳጠፋው አይደለ እንዴ ስጠኝ ነው የምትል። በ planning በእቅድ ረጅም ጉዞ የሚያስኬድ ያንን አታስብልን for sure።
ታድለሽ አይልሽም ብዙ ሰው እንደዛ?
አዎ።
እንዴ ገንዘብ ማጥሰሽ ዝም ከተባልሽ?
አዎ።
ምን ትፈልጊያለሽ?
አይ ምንም አይልም። በቃ አተጠቀምሽ እሺ በቃ ምናምን። ሲጀመር እንዳወራም አይፈልግም። እኔ የተጠቀምኩትን ነገር እንደዚህ እኮ አድርጌያለሁ ምናምን ብዬ ስነግረው አይ ተይ በቃ ምናምን ይለኛል።
ስለዚህ ሳሚ በእናትሽ በግንባር እንዲህ ዝም ቢል ሰው ይገኛል እንዴ?
አይጠይቀኝም። አዎ።
ብር ጠፍቶ እንዴ? እሺ።
ኢትዮጵያ ብሔራዊ ቡድንና ባህር ዳር ከነማ ተጫዋች የሆነው አለልኝ አዘነ ራሱን በኤሌክትሪክ pole ላይ ሰቅሎ ሕይወቱን ማጥፋቱ ተዘግቧል። እንደ ጋዜጠኛ አብዱ መሐመድ ዘገባ ከሆነ አለልኝ የሞቱ መንስኤ ቤተሰቦቹ በቅርቡ በፈጸመው ጋብቻ ደስተኛ ባለመሆናቸው ጭቅጭቅ መፈጠሩ ነው ብሏል። ባጋጠመው መጠነኛ ጉዳት ከክለቡ ባህር ዳር ከነማ እረፍት እንደተሰጠው፣ ለእረፍትም ሴቻ ወደሚገኘው ወደ ቤተሰቦቹ ቤት አርባ ምንጭ ባለቤቱን ይዞ እንደሄደና ቤተሰቦቹ ትዳሩን እንዳልወደዱለት ጭቅጭቅም እንደነበር፣ ከዛም ሞተሩን አስነስቶ ሲቀላ ወደ ተባለው አዲስ ወደሚያሰራው የግል ቤቱ በመሄድ የኤሌክትሪክ ምሰሶ ላይ ራሱን በመስቀል አጠፋ ብሏል በዘገባው። ቤተሰቦች በልጆቻቸው ሕይወት ከማማከር በዘለለ ጣልቃ ባይገቡ መልካም ነው። በተለይ በትዳር ጉዳይ፣ በገንዘብም ጉዳይ ቢሆን እንደዛው። ነፍስህ በሰላም ትረፍ ወንድማችን።
ይኸውላችሁ ይሄ በጣም sensitive የሆነ ነገር ነው አይደል? አንድ ሰው ራሱን ለማጥፋት መድረስ ግን ደግሞ ምን ያህል ወንዶቻችን ማለት ነው በዚህ ደረጃ ችግርን መቋቋም የማይችል ወንዶች ሆነዋል። ምንም ችግር በቃ ህይወት ላይ ያለውን ችግር ማለት pain ኡን መሸከም አለመቻል ማለት አንዱ የወንድነት quality እኮ ማለት ህመምን መዋጥ እኮ። ይመጡና ሌሎቹ ማለት ነው በእናትህ አትፍረድ፣ አይፈረድም እኮ በሰው። የወንድነት quality ሹፉ፣ ህመም ሲሰማ ትውጠዋለህ ወደ ውስጥ። Do you think አንድ ሰው ራሱን ሲያጠፋ ጥሩ ነገር የሚመስላችሁ? Never, guys። አሁን አሁን ወንዶቹ ራስ የማጥፋት ነገር ማለት ነው በጣም እየባሰ እየጨመረ የመጣ ነገር ነው። ወንዶቹ like እንዲህ አይነት የህይወት pain ውስጥ ነው ያሉት። ከጓደኞቻቸው ጋር እንኳን ሊያወሩት የማይችሉት pain አለ። ማንም ሰው የማይረዳቸው፣ ቢያወሩት እንኳን ማለት ነው ጀጅ የምትደረጉበት። ሰው እንደ ወንድ ማለት ነው pain ኡን ዋጥ ማድረግ ይኖርባቸዋል። ጊዜዎች ያልፋሉ፣ በእርግጥም ያልፋሉ። ይሄ ቤተሰብ ጣልቃ የገባበት case ስለሆነ አይደለም ልጁ ራሱን ያጠፋው። ከዚህ በፊት የነበረበት mental case ነው። ከዚህ በፊት የነበረበት ጫና ነው። የተደራረቡ የህይወት life ኦችን ሲኖረው ማለት ነው በነዛ ላይ የቤተሰቡ የመጨረሻ መንስኤ ሆኖ like የሆነ ነገር ሲናገሩት ማለት ነው just በቃ ከዚህ በላይ አልችልም። ሁሉም ሰው የራሱን choice ነው የሚመርጠው እኮ። ሁሉም ሰው የራሱ የግሉን ምርጫ ነው የሚመርጠው።
እንትናን ያሰራ የምትለው case የለ። ራስህ በግልህ ራስህን ውስጥ ህይወትን አሻሽል የምንለው ለዚህ እኮ ነው። ምን ያህል ማለት ነው ብዙ ድብቅ ችሎታ እንዳላችሁ እናንተ ወንዶች ራሳችሁን በደንብ ልትረዱ ያስፈልጋችኋል። ህይወታችሁን ማሻሻል ይኖርባችኋል። ሁሉም ሰው የራሱ የሆነ border አለው። ቤተሰብም ሲናገር የራሱ border አለው። ከዚህ በላይ አትናገሩኝ፣ ከዚህ በላይ እንደዚህ አታድርጉ ብለህ መናገር የምትችለው አንተ ነህ። ሰዎችን በመልካም ስነ ምግባር ማለት ነው መልስ ልትሰጣቸው በጣም አስፈላጊ ነው። ራስ ላይ እንደዚህ አይነት ነገርን ከማድረግ ምንም አይነት pain ማለት ነው ራሳችሁን ልታጠፉለት የሚገባ ግን ተግባር አይደለም። ለእኔ እንደዛ አይመስለኝም። Never።
ቡና ፈላ ቡና ፈላ፣ ኧረ ቡና ፈላ መጥቼ ጠጣለሁ ሰቀቀኔ ሱሰኛ ሸኝ።